አቶ አይነኩሉ ጓጽባ በደቡብ ክልል ምክር ቤት የክትትል ቁጥጥር ሙያ ድጋፍ ዳይሬክተር ሲሆኑ፣ ኢትዮጵያ ተገዳ በገባችበት ጦርነት የምዕራቡ ሀገራት እሳቤ የነበረው ውጥረቱን እንደ ምክንያትነት በመጠቀም ሀገሪቷን ማፍረስ ነው ይላሉ።
ባለፉት 27 ዓመት እዚህ ሀገር የነበረው ነገር እናውቃለን። ስለ ታሪክ የማይነገርበት፣ ታሪክ ማለት እንደውም ከረዥሙ ዘመን ታሪካችን ውስጥ ብዙ ተቆርሶ የ100 ዓመት ታሪክ ተብሎ ይዘከርበት ይለፈለፍበት የነበረበት ዘመን ነው እና የሰሩትን ያውቃሉ መሪዎቹ። ከስልጣን የወረደው ኃይል እዚህ ሀገር ላይ ያደረገውን ነገር ያውቅ ነበርና ነው በጦርነቱን በቀላሉ በአጭር ጊዜ አሸንፌ ወደ ስልጣን እመለሳለሁም የሚለው የመጣው የተሰራውን ስራ ስለሚያውቀው ነው። ስለዚህ እዚች ሀገር ውስጥ አይደለም ትልቁን የአፍሪካን ህብረት ወይም የአፍሪካን ስብሰባ ለማስተናገድ ቀርቶ even ዜጎቻቸው ጭምር እንዲወጡ እኮ ይቀሰቅሱ የነበሩ ሰዎች ናቸው እና ይሄ ከእነሱ የሚጠበቅ ነው። እኔ የማስበው ነው። ጠፍቷቸውም አይደለም፣ ግን ይህን ሀገር በዚህ ጊዜ ውስጥ አጣድፈን ምዕራፉን መዝጋት አለብን ከሚል የተነሳ ሀሳቤ ነው ብዬ አስባለሁ። ስለዚህ እንግዲህ ምዕራቡ ዓለም በተቻለ መጠን ይሄ ጉባኤ እንዲካሄድ አይፈልግም ነበር።
በተለያዩ ጊዜያት የአፍሪካ ማዕከል መሆኗ እንዲቀር በርካታ ስራዎችም ይሰሩ እንደነበር ያነሳሉ።
ሲጀመርም የአፍሪካ ህብረት መቀመጫ የነበረው እንደሚታወቀው አዲስ አበባ ነው። የኢትዮጵያ ዋና ከተማ መዲና ነች። ብዙዎቹ የአፍሪካ ሀገሮች ደግሞ ይህን ያምናሉ። ግን በተለያየ ዘመን እንደሚታወቀው ብዙዎቹ ሀገሮች እነ ሊቢያም ልንል እንችላለን። በእንደ ጋዳፊ ዘመን በርካታ ስራ ተሰርቷል። ይሄ የአፍሪካ ማዕከልነቷ ሁሉ እንዲጠፋ ሁሉ ጥረት ይደረግ ነበር። ስለዚህ እንግዲህ ኢትዮጵያ በአፍሪካን ህዝቦች የነጻነት ትግል ውስጥ ብዙ ስፍራ ያላት ሀገር ነች። ለምሳሌ የደቡብ አፍሪካን የነጻነት ትግል መውሰድ እንችላለን። የአፓርታይድን ትግል፣ የጸረ አፓርታይድ ትግል ላይ በኢትዮጵያ እጅ በጣም ረዥም ነበር። እዚህ ነበር ይሰለጥኑ የነበረው። እነ ማንዴላ በብዙ መልኩ ይህችን ሀገር በብዙ አይን ነው የሚያዩዋት። ከዛ ባለፈም ደግሞ በደቡብ አሜሪካን በተለያዩ የዓለም ክፍል የሚኖሩ ጥቁሮች የነጻነት ሀገራችን ብለው የሚሏት ሀገር ኢትዮጵያ ነች።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ መካሄዱ ትልቅ እድል ነው ያሉት አቶ አይነኩሉ ብዙ ስራዎችን መሰራት እንደሚገባቸው ይገልጻሉ።
ለእኛ ጠላቶች ደግሞ ሽንፈት ነው። የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ መደረግ ለእኛ ድል ነው፣ የዲፕሎማሲ ውጤት ነው። ይቺ ሀገር አብቅቶላታል፣ ተበታትናለች ተብሎ የሚታሰብበት ጊዜ ነው። ከዛ ጎን ለጎን ደግሞ መታወቅ ያለበት ነገር ባለፉት 3 ዓመት ኢትዮጵያ ውስጥ የተጀመረው ነገር በዚህ ሀገር ታሪክ ውስጥ አዲስ ምዕራፍ ነው ማለት መውሰድ ይቻላል። እንግዲህ perfection ያው ጎል ነው፣ ሙሉ የሚባል ነገር የለም፣ ጉድለት ሊኖረው ይችላል። ነገር ግን በዚህ ሀገር ታሪክ ውስጥ ችግሮችን የምንይዝበትን አግባብ፣ የዚችን ሀገር የዘለቀ ችግር፣ የሰፊ ዘመን ታሪክ ችግር ለመፍታት እየተደረገ ያለ ጥረት አለ። ስለዚህ እኔ ይሄን አጋጣሚ ለበጎ ነገር ልንጠቀምበት ይገባል ብዬ አስባለሁ።
በጋራ በመቆማችን የተቃጡብንን ችግሮች ለመፍታት ረድቶናል ያሉት አቶ አይነኩሉ ከጥቃት መመከቱ ባሻገር መግባባት አለመቻላችን ማደግ በሚገባ ልክ እንዳናድግም አድርጎናል ይላሉ።
ከሁሉም በላይ ግን ማበር ተገቢ ነው ብዬ አስባለሁ። እንደገና መልሶ የማቋቋም፣ ከዛ ባሻገር ደግሞ እንደገና እንዲህ አይነት ችግር እንዳይከሰትም በሰለጠነ መንገድ ችግሮቻችንን የምንወያይበትን ነገር የምንፈጥርበት ጊዜ ሊሆን ይገባል ብዬ አስባለሁ። ይሄ ትክክለኛው ጊዜ ነው ብዬ አስባለሁ። እንግዲህ ሁሌ በነበረ መልክ መቆየት የለብንም። በትላንት በሬ ያረሰ የለም። ትላንት ሌላ ቀን ነው፣ ዛሬ ደግሞ ሌላ ቀን ብሎ ማሰብ አስፈላጊ ነው። የዚህ ሀገር ችግር እኔ መቆም አለበት ብዬ አስባለሁ። እኔ ይሄ ነው መሆን ያለበት። ይሄን ሀገር ለማዳን ትክክለኛው ጊዜ ነው ብዬ አስባለሁ።